ጤና ይስጥልን ተመልካቾቻችን፣ ይህ ወቅታዊ ዝግጅታችን ነው። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት ገበታ ለሀገር እንደዚሁም ደግሞ ገበታ ለትውልድ በሚሉ መርሃ ግብሮች ቱሪዝሙን ከማነቃቃት ባሻገር ከፍተኛ የጽዳት ክንውኖች ተከናውነዋል። አሁን ደግሞ ጽዱ ጎዳና ኑሮ በጤና በሚል መርሃ ግብር በአዲስ አበባ ደረጃቸውን የጠበቁ የሕዝብ መጸዳጃ ቤቶች ሊገነቡ ነው። ይህን አስመልክተን ውይይት እናደርጋለን። ውይይቱ ላይ የሚሳተፉ እንግዶች ራሳቸውን ያስታውቃሉ። ከእርስዎን ጀምር።
እሺ፣ አመሰግናለሁ። አሽረፈዲን ውያ እባላለሁ። በጤና ሚኒስቴር የማህበረሰብና የአካባቢ ጤና ባለሙያ።
እርስዎ?
ፍሬው ከፍ ያለው እባላለሁ። ከፕሎጊንግ ኢትዮጵያ ከሚባል የበጎ ፈቃደኞች ስብስብ።
እንግዲህ በጠቅላይ ሚኒስትሩ ሀሳብ አመንጭነት የተለያዩ ተግባራት ከቱሪዝምም ከጽዳትም እንዲሁም ደግሞ አካባቢ ላይ የመስሪያ ቦታን ከማስዋብ አንጻር በርካታ ክንውኖችን አስተውለናል ከለውጥ ወዲህ ባሉ ጊዜ ውስጥ። ከዛ ባሻገር ግን አሁን የተጀመረው በአዲስ አበባ ከተማ የሚገነባ የህዝብ መጸዳጃ ቤቶች አሉ። ከዛ በፊት ወደ ዋናው ጉዳይ ከመግባታችን በፊት በሀገራችን ያለውን የጽዳት ሁኔታ አካባቢ ላይም ቤት ውስጥም ካለው ያለብን ችግር ምንድን ነው? ምን አስተዋላችሁ እናንተ በዚህ ጉዳይ ላይ ስትሰሩ? አቶ ሸረፈዲን።
እሺ፣ አመሰግናለሁ። እንግዲህ መጀመሪያ ማንሳት የምፈልገው በኢትዮጵያ ያለው የጽዳት ሁኔታ ያው በአንዳንድ ከተሞችም በገጠርም ትንሽ አሳሳቢ ሁኔታ ነው ያለበትና ምናልባት እንግዲህ ጽዳት ስንል በሁለት መክፈል ይቻላል። የግልና የአካባቢ ንጽህና ወይ ደግሞ ጽዳት ማለት እንችላለን። ግን እንግዲህ ዋናው አሁን የምናተኩረው የአካባቢ ንጽህና የሚለው ላይ ነው። እንግዲህ የግል ንጽህና ስንወስድ ምናልባት ያው በዚህ በኮቪድ ጊዜ ስለ እጅ ንጽህና በደንብ ሁላችንም የተገነዘብን ይመስለኛል። እጃችን ብዙ ነገሮችን ስለሚሰራ ከመጸዳጃ ቤት መልስ፣ ምግብ ከመብላታችን በፊት እና ብዙ ወሳኝ ወቅቶች አሉና እጃችንን ንጽህና መጠበቅ ለጤና ምን ያህል ወሳኝ እንደሆነ ያው ሁላችንም እንገነዘባለን ብዬ አስባለሁ። ከግል ንጽህና ሌላው እንግዲህ መኝታ ቤታችንን ንጽህናችን፣ አጠቃላይ ሰውነታችን እንግዲህ የግል ንጽህና ይሄን በሙሉ ያካትታል። ልብሶቻችንን፣ እኛን ሰውነታችንን፣ አካባቢ የምንተኛበት። እንግዲህ ወደ ዋና ወደ አካባቢ ንጽህና ስንመጣ አንደኛው በቂ መጸዳጃ ቤት ያለመኖር እንግዲህ በገጠርም በከተማም አንዱ እንደ ችግር ብለን የምንይዘው ነው። ሁለተኛውና ሌላ ዋነኛው ደግሞ የተዘጋጁ መጸዳጃ ቤቶች በአግባቡ አለመያዛችን፣ በአግባቡ አለመጠቀማችን ሌላው ችግር ነው ማለት ነው። እንግዲህ ሶስተኛው የመጸዳጃ ቤቶቹ ሁኔታ ያሉት እንግዲህ ከዚህ ቀደም እንደምታውቁት በዚህ በጤና ኤክስቴንሽን ፕሮግራም በተለይ በገጠሩ መጸዳጃ ቤት ሽፋንን በማዳረስ በኩል ብዙ ስራዎች ተሰርተዋል። እንግዲህ ሽፋን አንድ አባወራ አንድ ቤተሰብ መጸዳጃ ቤት እንዲኖረው በብዙ ሽፋን ብዙ ቤተሰቦች የመጸዳጃ ቤት ሽፋን ማግኘት ችሏል። ግን ያሉት የተሰሩት መጸዳጃ ቤቶች ንጽህናውን በአግባቡ ጠብቀው ቤተሰቡ ተጠቅሞ ከበሽታ የሚከላከሉ ናቸው ስንል እጥረት አለባቸው። አንደኛ
እሱ ላይ እመጣለሁ፣ በ detail እመጣለሁ። አቶ ፍሬ ወደ እርስዎ ልምጣና ምናልባት በበጎ አድራጎትም ስራ እንደዚህ በበጎ ፈቃደኝነትም ይንቀሳቀሳሉና እርስዎ በተለይ እንዲሁ ጠቅለል አድርገን ስናየው ጥያቄውን በድፍን የሚያነሳውት እንደ ባህል ከጽዳት ጋር ያለን ችግር ምንድን ነው? ምንድን ነው የሚስተዋለው ችግር? ምን አስተዋሉ እርስዎ?
እንግዲህ ከተሞች አካባቢ የተመለከትክ እንደሆነ የቆሻሻውም ሁኔታ የበዛ ስለሚሆን ደግሞ በስብሶ ወደ አፈር የሚቀላቀለውን ቆሻሻ ትንሽ በመሆኑ ምክንያት እና ደግሞ የተስተካከለ የቆሻሻ አወጋገድ ስርዓት ባለመኖሩ ቆሻሻ ጋ ያለን አብረን እንኖራለን። አብሮ እንግዲህ ተቻችለን እንኖራለን። ያለን ግንኙነት የተለሳለሰ ነው ላለው ሁል ጊዜ እኔ ይሄ
ቶለሬት የሚያደርግ ማህበረሰብ አለ ማለት ነው ቆሻሻ።
ለምሳሌ አንተ ወይም እኔ አሁን ከቤት ከመውጣቴ በፊት ይሄ ነገር ማደፉ ያስታውቃል ወይ ብዬ ለብሼ ልወጣ እችላለሁ አይደል? ብዙዎቻችን እንላለን። ማለት ማደፉን እያወቅኩም ሌላው ሰው እንደማይታይ ከነገረኝ ከድፉ ጋር አብሬ ለመኖር ችግር የለብኝም ማለት ነው። እና ያንን እያለሳለስን ባንተወው ጥሩ ይመስለኛል። እና ይሄ እንግዲህ በትምህርት በግንዛቤ የሚለወጥ ነገር ነው ብዬ አስባለሁ። ለውጦችም አሉ። አሁን እዚህ አዲስ አበባ ከተማ ለምሳሌ ብትመለከት እንደ እውነቱ ከሆነ የቆሻሻ አወጋገድ ስርዓት ለማምጣት እየሰራ ያለ፣ ብዙ ትግል የሚደረግበት፣ በጣም ብዙ የሰው ኃይል የሚሰማራበት ትልቅ እንቅስቃሴ አለ። በማናቸውም መለኪያ ብትመለከተው የሚያስመሰግን፣ ሊመሰገን የሚገባው ማለት ነው። እና ይሄ ግን አሁን መንገድ ሰርተን አደጋ ይቀንሳል ብለን የምንጠብቅ ከሆነ፣ አሽከርካሪውን የማናየው ከሆነ፣ ሽንት ቤትም ሰርተን ሰው ጽዱ የሆነ ንጹህ ነገር ላይ መጠቀም ይችላል ብለን የምንደመድም ከሆነ ያስቸግረናል። እያንዳንዱ ሰው ኃላፊነትም አለበት ማለት ነው አይደል? እና ምልህ የቆሻሻ ችግር አለ፣ እሱን መቀበል ያስፈልገናል። የሚደረጉ የተደረጉ ያሉ እንቅስቃሴዎች አሉ ለውጥ ለማምጣት አበረታች ናቸው። ነገር ግን ከእያንዳንዳችን የሚጠበቀው ለውጥ ደግሞ ገና ነው፣ ብዙ ይቀረናል።
ምናልባት ይሄ ጥያቄ በዋናነት አቶ አሸርፍዲንን ይመለከታል። አግባብ ያለው የጽዳት environment ባለመፍጠራችን፣ ጽዳት ስንል ቆሻሻ አወጋገድም ነው፣ አሁን ከመጸዳጃ ቤት ከመኖሩ ጋርም የተገናኘ ነው፣ የግል ንጽህናም ነው። ከዚህ ጋር በተገናኘ ምን ያህል ነው የጤና ዘርፉን እያስቸገረ የሚገኘው ይሄ ከጽዳት ጋር በተገናኘ ያለው ሁኔታ?
እንግዲህ ከጽዳት ጋር የተያያዘ የጤና ችግር ያው ኢትዮጵያ ውስጥ አሁን ሰዎች ታመው የሚታከሙበት የጤና ችግሮች አሉ። እንግዲህ ለምሳሌ 10 top disease ወይ ደግሞ 10ሩ ዋና ዋና በሽታዎች በየአመቱ ይወጣሉ። እነዚህ በሽታዎች እንግዲህ ሲወጡ ለምሳሌ ተቅማጥ ሁለተኛው ዋናው ገዳይና ሰዎች የሚታመሙበት ነው። በተለይ በተለይ ከ5 ዓመት በታች ያሉ ህጻናት። እንግዲህ እነዚህ ልጆች ለምንድን ነው ብዙ ጊዜ ከሌላው ከትልቅ ሰው በደንብ የሚታመሙት? ሰውነታቸው አዳጊ ነው፣ ፈጣን ነው፣ ቶሎ ለመቀበልም ለመጎዳትም እንትን ለማድረግና እንግዲህ ከነዚህ አሁን በተቅማጥ ከሚታመሙ ልጆች ወይ ደግሞ ሰዎች 90%፣ ለምሳሌ አንድ 300 400 ሺህ ሰው የሚታመም ከሆነ በየአመት 90% ቀጥታ ከዚህ ከጽዳት ጋር የተያያዘ ነው። አንደኛ በቆሸሹ እጆች በመብላት፣ በቆሸሹ አካባቢዎች በመንቀሳቀስ ወይ ደግሞ በመጸዳጃ ቤት ቆሻሻ ፍሳሽ የተነካካ ምግብ በመብላት ወይ ደግሞ በዚህ የተበከለ ውሃ በመጠጣት፣ ቤት ውስጥም ሊሆን ይችላል፣ ስራ ቦታም ሊሆን ይችላል፣ ግብርና ላይ ከተማ ውስጥም በስራ ቦታ ሊሆን ይችላል። እና አሁን ወደ አዲስ አበባ ወረድ ስንል ወደ አቃቂ በተበከለ ውሃ ወይ ደግሞ በሽንት ቤት በተበከለ ወንዝ አትክልት የሚያመርቱ አሉ። ይሄ ተመልሶ ይቀርባል ከተማ ላይ። ይሄ አትክልት በአግባቡ ካልታጠበ ቀጥታ ወደ ተቅማጥ ነው የሚወስደን። ከተሞች ደግሞ አሁን ለምሳሌ አሁን ወደ ድሬዳዋ አካባቢ ሰምታችሁ ከሆነ በከተማ ቆሻሻ አካባቢ ምክንያት እቺ ደንጌ የምትባለዋ ደንጌ በሽታ የምታስከትለዋ በአካባቢ እቃዎችን በአግባቡ ባለማስቀመጥ፣ ባለ ቆሻሻ በአግባቡ ባለማጽዳት ነው የምትራባው፣ ቤቶች አካባቢ፣ ቆሻሻዎች አካባቢ። ስለዚህ ይሄ ቆሻሻ የበሽታ አስከታይ ነፍሳት፣ ትንንሽ እንስሳት እንበለው even ውሾች አሁን የበሽታ ምንጭ ናቸው። በተለያየ መልክ አካባቢ ቆሻሻ ሲሆን ለነሱ ይመቻቸዋል። በዚህ ጊዜ ምን ይፈጠራል? እዛ አካባቢ ቆሻሻውን በመበተን ውሻዎችና ደግሞ እነዚህ ትንንሽ አይጥ እንበለው ሌሎች እነ ታይፈስ እነዚህ የተለያዩ በሽታ የሚያስተላልፉ ትንንሽ ነፍሳቶችን ይይዛሉ። ስለዚህ እነ ታይፈስ የምንላቸው እና የግርሻ ትኩሳት የምንላቸው በዚህ መልኩ ወደ ማህበረሰቡ ሊዛመቱ ይችላሉና የጤና ችግሮቹ እንግዲህ ተያያዥ ናቸው። ከዚህም ውጪ በወረርሽኝ መልክ ደግሞ የሚከሰቱ ይኖራሉ። ለምሳሌ ከፋ ሲል ጎርፍ መጸዳጃ ቤትን ወስዶ ውሃችን ሲያስገባ ብዙ ማህበረሰብ አንዴ ከጠጣው በወረርሽኝ መልክ ይከሰታሉና እንግዲህ ችግሩ ሰፊ ነው። ከጤናም ወጣ ይላል፣ ወደ ማህበራዊም ወደ ኢኮኖሚ ይሄዳል ማለት ነው።
አቶ ፍሬ ወደ እርሶ ልምጣና እንግዲህ እንደዚህ አይነት አካባቢ ላይ የሚኖር ማህበረሰብ ጽዳት የሌለው፣ እንደዚህ አይነት የማህበረሰቡ ለመኖርም ለመስራትም የማይጋብዝ ከሆነ የማህበረሰብ ምርታማነት ለሚፈጥረው ተጽዕኖ ምንድን ነው ብለው ያስባሉ?
አእምሯችን ንጹህ ነገር ይፈልጋል አይደል? ሁላችንም ንጹህ ነገር ስናይ ቅልል ይለናል፣ ደስ ይለናል እና በተስተካከለ ሁኔታ ማሰብ እንጀምራለን። ምን ማለት ነው? ለአእምሮ ጤና አስተዋጽኦ ያደርጋል ማለት ነው። ብልህ ጫጫታ የበዛበት የድምፅ ቆሻሻ ማለት ነው፣ ወይም ደግሞ እንደዚህ የሚታይ ፍሳሽ ወይም ደረቅ ቆሻሻ የበዛበት አካባቢ የሆንክ እንደሆነ ትታወካለህ። ስለዚህ ለአእምሮ ጤናህ ጥሩ አይደለም፣ ምርታማነትህም ላይ እንትን ይኖረዋል ማለት ነው። ለዚህ ነው አንዳንድ ጊዜ ሰዎች አስተውላችሁ ከሆነ ሙዚቃ እየሰሙ አንዳንድ ስራ ለመስራት ይሞክራሉ። ማለት ንጹህ ነገር ወደ አእምሯቸው፣ ደስ የሚያሰኛቸው ነገር ወደ አእምሯቸው ለማምጣት ከመፈለግ የሚመነጭ ነው ይሄ። እና ንጹህ ነገር ይሄ ምንድን ነው? ከፍትፍቱ ፊቱ ነው አይደለም የሚባለው? በቃ ፍትፍቱ አይደለም
ከፍትፍቱ ሳይሆን
ፊቱ ማለት ደስ የሚለው ነገር ማለት ነው። ደስ የሚለው እና አካባቢያችን ጽዱ ሲሆን፣ የምንሰራበት ቦታ ጽዱ ሲሆን፣ የምንንቀሳቀስበት መንገድ ጽዱ ሲሆን ወደ አእምሯችን ከአካባቢው የሚገባው ነገር የተዘበራረቀ አይደለም። ለአእምሯችን ወይም ለጭንቅላታችን የቤት ስራ አይሆነውም እና በቀላሉ የምናስብበት፣ ቀና ነገር የምናስብበት፣ ምክንያቱም ቆሻሻ እያየ ማነው ንጹህ ነገር እያየህ ቆሻሻ የማሰብ እድል ዝቅ ያለ ነው። ቆሻሻ ነገር ስታይ ቆሻሻ ነው የምትጨምረው። አስተውላችሁ ከሆነ የተሸናበት ቦታ ላይ ነው ሌሎችም ሰዎች ሄደው የሚሸኑት። ቆሻሻ የተጣለበት ቦታ ላይ ነው ሌላ ቆሻሻ የሚጣለው አይደለ እንዴ? ንጹህ ከሆነ ሁለቴ ታስባለህ እና ምርታማነታችን ላይ እንደዚህ አይነት ተጽዕኖ ሊፈጥር ይችላል።
እዛው ላይ አንድ ጥያቄ ልድገምና ከመጸዳጃ ቤት ጋር ያለው አንዱ ሌላ ትልቅ ችግር ነው። በተለይ ደግሞ በከተሞች ውበት እንዲሁም ደግሞ immediately በሽታ የሚያመጡትም ይሄ ነው። ከዛ ባሻገር ግን ይሄ ከሰውነት ጋር ከክብር ጋር የሚገናኘው ሰዎች አንድ ራሳቸውን አውራ ደብቀው የሚያከናውኑት ነገር ቢኖር ይሄ ነው፣ መጸዳዳት ነው። ይህን በአደባባይ ማድረግ ከማህበረሰብ ልዕልና ከአእምሮ እሳቤ ጋር አያይዘን እንዲህ ልናገናኘው እንችላለን። ሰዎች መንገድ ላይ ሲጸዳዱ ስናይ አሁን በተለያዩ ከተሞች ላይ የተለመደ ነው። በተለይ ቦታዎች አሉ እንደዚህ የምናውቃቸው። ይሄ አሁን ከሰዎች ክብር ጋር አገናኝተን እንዴት ልንገልጸው እንችላለን?
አንደኛው ለስለስ አድርገን ምርጫ ስላጡ ነው ብለን እንውሰደው።
እሺ።
የሚጸዳዱበት ቦታ ስለሌላቸው ነው። ስለዚህ አየህ ተፈጥሮ እንግዲህ ስታስገድድህ የት ትሄዳለህ በሚል ለስለስ ያለ ምክንያት ፈጥረን ልናልፈው እንችላለን። ሁለተኛ really ያንን ስርዓት በለው ስትጸዳዳ ስርዓት አለው። ምን ያህል እንገነዘበዋለን? ቆሻሻ ከመፍጠር፣ ለእኔ ጤና ከመስጠት፣ የሚያዝናናኝ ከመሆኑ አንጻር ምን ያህል ዋጋ እንሰጠዋለን ነው ወይስ አስወግደን ምንም ይሁን ምን ብቻ ከዛ በኋላ የመጓዝ ነገር ነው? ሙከራዎች ነበሩ። አሁን አዲስ ነገር ስንጀምር ከዚህ ቀደም የነበሩ ሙከራዎች ለምን ወደቁ ተብሎ መፈተሽ የሚያስፈልግ ይመስለኛል።
Exactly.
አስታውሳለሁ። አሁን ከተማውን ስም መጥራት አያስፈልገኝም፣ ግን ከተማው መግቢያ ላይ በትልቁ የተጻፈ አሁን በዚህ ሚዲያ ልደግመው የማልፈልግ ቃል ነበር እና ደንግጬ ነው ያየሁት። እና ለምንድን ነው ሲባል በቃ ምናልባት ሰውን እንትን ቢነቀንቀው እና እንትን ቢለው ጸያፍ እንደሆነ እንዲረዳው የማድረግ ነው። እንግዲህ ያ ሙከራ ወዴት ሄዷል? እስከምን ድረስ ሄዷል? በደንብ ማህበራዊ የሆኑ ሽንት ቤቶች ተቋቁመው ከተሞች አካባቢ ቁልፍ እየተያዘ ነዋሪዎቹ ወረፋ እየያዙ ማንተን አሉ።
አሁን አንድ ችግር የሚሆነው ባለን የመጸዳጃ ቤትም ሰው ቁልፍ ይዞ የሚሄድበት አጋጣሚ አለ። ተከራይም ላይም ምግብ ቤትም ከሱን ማከለን
እንግዲህ እሱ አሁን አየህ ቅድም የጀመርኩ ልጨርስልና እነዛ ሙከራዎች ወዴት ሄዱ? ለምሳሌ ቁልፍ ባይዙ፣ ማህበራዊ የሆኑትን ነው የምነግርህ። ቁልፍ ባይዙ እና ክፍት ቢሆን እያንዳንዱ ሰው በኃላፊነት ስሜት ያንን ሽንት ቤት ለሚቀጥለው ተጠቃሚ ንጹህ እያደረገ ጥሎት ይሄዳል ወይ? እኔ አሁን በቅርቡ ከተማ ውስጥ ያለ አንድ ትልቅ ሆስፒታል ውስጥ ነበርኩኝ። ትልቅ ሆስፒታል ውስጥ ምናልባትም አገሪቱ ውስጥ የቀዳሚ ሆስፒታል ሊሆን ይችላል። ሽንት ቤቱ ማየት ያስደነግጣል። የምልህ ሆስፒታል ነው፣ ሆስፒታል ነው። የምልህ ሆስፒታል ይህን ሊገነዘብ ካልቻለ አየህ ምንም ምክንያት ሊያሳምነኝ አይችልም።
ማንም ሌላ ሊረዳ አይችልም።
በቃ ምንም ነገር ሊረዳ አይችልም። ግን ምን ይሆናል አየህ ለዛ የምንሰጠው ዋጋ ያነሰ ነው። የድሮ ቤቶችን ስትመለከቱ አሁን እንደውም የአሁኑ ዘመን ወጣቶች ትንሽ የተሻለ እድል አላችሁ። ቤት ልትከራዩ ስትሄዱ ሽንት ቤት አለው ወይ ብላችሁ አትጠይቁም። አለው አይደል?
Expected ነው፣ የሚጠበቅ ነው።
አዎ፣ መታጠቢያ አለው ወይ ተብሎ አይጠይቅም። አሁን አከራዮቹ መታጠቢያ አለው ሽንት ቤት አለው ይሉሃል። ከፍ እያለ መጥቷል ስታንዳርዱ። ቀደም ባለው ጊዜ እኔ ወጣት በነበርኩበት ጊዜ ሽንት ቤት መጠየቅ፣ ቤት ያለው ቤት መጠየቅ እንደ ቅንጦት ነው፣ ወይም ደግሞ ኪራይ እንዲጨመርበት ፈልገሃል ማለት ነው። እና ግንዛቤው እያደገ ነው የመጣው፣ እያደገ ነው የመጣው።
እሺ።
ግን የተጠቃሚውም ደግሞ አሁን የተሰሩ እኛ እንጦጦን እንግዲህ እናዘወትራለን። በሳምንት 2 ቀን እየሄድን እግር ጉዞ እናደርጋለን፣ እናጸዳለን። ደግሞ የተፈጥሮ ጫና ሲመጣ ሽንት ቤት ለመጠቀም እንሄዳለን። ዘመናዊ ሽንት ቤት ነው እንጦጦ ተሰርቶ የነበረው ነው። አሁን በ3 ዓመት ጊዜ ውስጥ እንዳልሆነ ሆኗል፣ ከተጠቃሚው ማለት ነው። ስለዚህ ሽንት ቤት ብቻውን ሰርተህ መፍትሄ አይመጣም፣ መፍትሄ አይመጣም።
የሚተው ጉዳይ አይደለም።
አየህ፣ ብዙዎቻችን እጃችንን ይዘው ሊያስተምሩን ይገባል።
እሱን እንመለስበታለን።
አዎ።
አቶ ሸፈዲ ወደ እርሱ ልምጣና ምናልባት አንዳንድ ሙከራዎች ይኖራሉ ብዬ ገምታለሁ። አሁን አቶ ፍሬም ሲያነሱት ነበረ፣ ሽንት ቤት ሰርቶ ብቻ መተው አይደለም። አሁን በኋላ ላይ ከምናወራው ጉዳይ በተጨማሪ ከዚህ በፊት የተደረጉ ሙከራዎች ይኖራሉ። በጤና ጥበቃም በጤና ኤክስቴንሽንም እንደዚሁ በአንዳንድ ግለሰቦችም ምንድን ነው የገጠማቸው? እነሱ fail በማድረጋቸው or ደግሞ ችግር በመግጠሙ የማህበረሰቡ የጽዳት ሁኔታ ምን ደረጃ ላይ ሆነ?
እንግዲህ ያው በተለይ አዲስ አበባን እንደ ምሳሌ ብንወስድ ብዙ ሙከራዎች ተደርገዋል። አንዱ ሙከራ እንግዲህ የጤና ኤክስቴንሽን ፕሮግራም መድበን ቤት ለቤት መጸዳጃ ቤቶች እንዲገነቡ በተቻለ መጠን ሲገነቡ እንግዲህ የማህበረሰቡ ፍላጎት ላይ ተመስርተው ማለት ነው። አንዱ እሱ ነው። ሁለተኛ ያሉ መጸዳጃ ቤቶች እንዲጠበቁና ሰው በአግባቡ መጠቀም እንዲችል እንግዲህ ብዙ የግንዛቤ ማስጨበጭ ብቻ ሳይሆን ቤት ለቤት በመከታተል እንግዲህ ብዙ ልፋት ተሰርተዋል። ብዙ ስራዎች ጥረት ተደርገዋል። በእርግጥ ለውጦች አሉ። ቅድም ዶክተር ፍሬው እንዳሉት ለውጦቹ ግን ዘላቂ አይደሉም ወይ ደግሞ ችግር ፈቺ አልነበሩም በደንብ። እንግዲህ እነዚህን እንደ ችግር ስናመጣ ምናልባት እኛም የምንቀርጻቸው የባህሪ ለውጥም ስርዓቶች ምናልባት አንዳንዴ በደንብ ቁጭ ብለን ማህበረሰቡን አሳትፈን፣ ለምን ማህበረሰቡ ይሄ የራሱ እውቀት አለው። የገጠሩ የምንበለው የከተማው ይሄ indigenous knowledge የሚባለው አለው የራሱ ችግር እንዴት ገጠመው፣ ከችግሩ እንዴት መውጣት ይችላል። በቀጣይ እንግዲህ እሱንም በደንብ ማማከር ያስፈልጋል። ከዚህ በፊት ግን የነበረው የመሰረተ ልማት አቀራረብ በቂም አይደለም። ዋናው ነገር ማለት በተወሰነ ቦታ ነው የሚሰራው፣ በአብዛኛው ቦታ የለም።
ያሉት ላይም ጫና ይበዛል።
ጫና ይበዛል። At the same time አጠቃቀሙም ችግር ነው። ቅድም እንደተባለው የስነ ምግባር ችግር ይታያል። እሱ እንግዲህ ያው በደንብ ሊሰራበት ይገባል። ከዛ ውጪ ግን አሳውቀ፣ አስተምረ፣ አስገንዝበ፣ አሳትፈ መሰረተ ልማት በተወሰነ መልኩ ደግሞ ስታቀርብ ህግና ህግ መከበር አለበት። በእርግጥ የጤና ችግር ያለባቸው የአእምሮ ህሙማን እንደዚህ ከሆኑ እነሱም መታገስ ይቻላል፣ በሆነ መልኩ ማስታገስ ይቻላል። ሰው ግን ጤነኛ ሆኖ መንገድ ላይ የሚሸና ከሆነ ስርዓት መኖር አለበት።
አሁን እንግዲህ ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት እንደምናውቀው የተለያዩ initiative ኦችን ይዘው መጥተዋል። ገበታ ለሀገር መግቢያ ላይ እንደገለጽኩት፣ እንደዚሁም ገበታ ለትውልድ፣ ሌሎች ሌሎችንም እንደዚህ ይዘው መጥተው ውጤት ያየንባቸው ናቸው። እነዚህ እንቅስቃሴዎች ቱሪዝሙንም ከማነጽ ባሻገር አካባቢን ከማጽዳት እንደዚሁም ደግሞ የስራ አካባቢን ንጹህ አድርጎ እንደዚሁም ሳቢ ከማድረግ አንጻር እንቅስቃሴዎች ተደርገዋል፣ ውጤትም ታይቶባቸዋል። አሁን ደግሞ ጽዱ ጎዳና ኑሮ በጤና በሚል በአዲስ አበባ ተጀምሯል። የተለያዩ አካላት እየተሳተፉ ነው። ለዚህም የሚገባቸውን ገንዘብ እያወጡ ነው የሚገኙት። ስለዚህ ጉዳይ መጀመሪያ ያላችሁን ሀሳብ ንገሩኝ። በእንደዚህ አይነት ሁኔታ ከተሰራ እንግዲህ ያየናቸው ፕሮጀክቶች አሉ። አሁን ሊሰራ የታቀደው የህዝብ መጸዳጃ ቤት አለ። የተለያዩ initiative ኦች ተነስተዋል። የተለያዩ አካላትም ሊሳተፉበት ቃል ገብተዋል። ያለንበትን ችግር ምን ያህል ይፈታል ብለን እንጠብቅ? የእርሶ ሀሳብ ይህን በተመለከተ።
ምን በማናቸው መመዘኛ በጣም ጥሩ ጅምር ነው፣ ጥሩ ተግባር ነው። እንደዚህ ሰፊ የሆነ የማህበረሰብን ችግር የህዝብን ችግር ከላይ የለም ይሄ ችግር ያሳስበናል የሚል ነገር ሲመጣ ከታች ያሉትን ሰራተኞች ይህ ጉዳይ በቀጥታ የሚመለከታቸውን መስሪያ ቤቶች የሚያግዝ ነው የሚሆነው። ምንም ጥያቄ የለውም። ትኩረት ያገኛል ማለት ነው። ትኩረት ያገኛል። ግን አሁን መጠንቀቅ ያስፈልጋል። በእኔ እምነት ልክ ነው፣ ጥሩ ነው ምናምን ቢሉ አጨብጭቦ መሄድ ይቻላል። አሁን እዚህ ግን እስካሁን ከተሰሩት ምን ተማርን ነው? አሁንም የኔ መነሻ እንጦጦ ነው። እንጦጦ 3 ዓመት በተከታታይ ከ160 ጊዜ በላይ በየሳምንቱ ማለት ነው አንድም ሳምንት ሳናሳልስ፣ አሁን እንደውም በሳምንት ሁለት ጊዜ እየተመላለስን እናያለን። እንጦጦ ሲከፈት እጅግ ውብ እጅግ ማራኪ የነበረ ቦታ ነው። አሁንም መጀመሪያ ጊዜ ለሚሄድ ሰው እጅግ ውብ ነው። ሰዎች ሄደው እንዲያዩት እመክራለሁ።
አሁንም ቢታይ።
አሁንም አዎ፣ መጀመሪያ ሲከፈት የነበረው ቆሻሻ መጣያዎቹ በጣም በቃ የሚያምሩ እና ቦታቸውን የያዙ፣ ለሽንት ቤት ምልህ እንደው የማያሳስብህ፣ ወደ ጫካም እንድትሄድ የማያስገድድህ ወዘተረፈ፣ መኪኖች የማይራወጡበት ለእግረኛና ለብስክሌት ተብሎ የተዘጋጀ ቦታ ነበር። አሁን አንድ ትንሽ ከተማ ነው የሚመስለው። መኪና ሲሯሯጥበት ነው የሚውለው። ከሚሰሩት የማይሰሩት የቆሻሻ ማጠራቀሚያዎች ይበዛሉ። ጎብኚዎች እየተወዛወዙ እንዲዝናኑባቸው ተቀምጠው የነበሩ የሚያማምሩ የእንጨት ወንበሮች ተሰብረዋል። ለመጠገን ሙከራ ይደረጋል። ሽንት ቤት መጸለይ ያለብህ ሽንትህ እንዳይመጣ ወይም ጫን ያለ ነገር እንዳይከተል ነው ከመቆሸሹ የተነሳ። ለምንድን ነው ይሄ የሆነው? ለምንድን ነው ያንን መልካም ነገር ይዘን ወደፊት ልንጓዝ ያልቻልነው የሚለው መጠየቅ ያስፈልጋል። ምክንያቱም አሁን የሚሰሩ ሽንት ቤቶችም ጋር ይመጣል። ይህ የሚሰሩትን ሽንት ቤቶች እንዴት ማን ለምሳሌ ማን በባለቤትነት ያስተዳድራቸዋል?
ያ እውነት ነው። ያስተዳድራል
እያንዳንዱ ሽንት ቤት ከከተማው እያደገ ከሚመጣ የህዝብ ቁጥር አንጻር ምን ያህል ሰው ሊያስተናግድ ይችላል? እርግጠኛ ነኝ ቦታዎቹ ይታወቃሉ አይደለ? እና በአማካይ ምን ያህል ሰው ይኖረዋል? ይህንን እንዴት ነው የምናስተዳድረው? ንጽህናው እንዴት ይጠበቃል? ችግር ቢያጋጥም በምን መንገድ ይፈታል? ይሄ ችግር በሚያጋጥምበት ጊዜ አየህ፣ ያንን ከፍተህ ሰው ወደ አንተ ነው የሚመጣው። ትንሽ ብልሽት ቢያጋጥም እዛው አቆሽሾልህ ሊሄድ ነው ሰው። በቆሻሻ ገንዳዎች አይተነዋል። ቆሻሻ ገንዳዎች መጥተው ምንድነው አሰምሽኑ ሰው ቆሻሻውን ወስዶ ቆሻሻ ገንዳ ውስጥ ይጥላል ነው አይደለም እንዴ?
ነው ሰው
አሁን ትንሽ የተሻሻለ መጥቷል። ግን መጀመሪያ ምንድን ነበር የሚሆነው?
ጎኑ ነበረ።
ዙሪያውን ነው የሚጣለው።
ራቅ ብለው።
አዎ እዛው አጠገቡ በቃ እዛው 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 ይጣላል። ቆሻሻው ገንዳ ጋር ጥለው ትሄዳለህ። መንገዶች ይሰራሉ። አሁን ወደዚህ ወደ እናንተ ቢሮ ስመጣ ቅድም እየነገርኩ ነበር አይደለም? እያስተዋልኩ ነበር። የእግረኛ መንገዶች በተሰሩባቸው ምን ያህል ሰው በእግረኛ መንገዱ ይሄዳል? ሰፊም የእግረኛ መንገድ ባለበት በመኪና መንገድ የሚሄደው ሰው ብዙ ነው። እያንዳንዱ ሰው ምክንያት ሊኖረው ይችል ይሆናል። ገብቷልና ታሳቢ ማድረግ ያስፈልጋል። ይሄ እንዴት ሊቀጥል ይችላል? ባለቤትነት ማን ሊያስተዳድረው ይችላል የሚል ጥያቄ መነሳት አለበት እንጂ ይሄ ጅምር ይሄ ሀሳብ አሁን በተነሳበት ጉልበት እናንተን የሚሄድ ከሆነ ለሌሎችም ሀገሮች በጣም ምሳሌ መሆን እንችላለን ነው ትልቁ ጥያቄ። ማስቀጠሉ ነው ማስቀጠሉ።
ጥሩ፣ የሚጨምሩት ነገር ካለ አቶ አሽረፈዲን።
እንግዲህ ጥሩ ነው። ያው አሁን የተጀመረው ንቅናቄ እንግዲህ ያው ጠቅላይ ሚኒስትሩ ችግሩን አስተውለዋል። የነበረ ችግር ነው። ያን ያክል ጥናት የሚፈልግ አይደለም፣ ይታያል። በእርግጥ በትንሽ ጀምረን እናሰፋለን ነው። አዲስ አበባ ላይ አሁን critical ችግር ነው ያለው። በተለይ ዋና ጎዳናዎች ላይ የተገነቡ አረንጓዴ ቦታዎች፣ የፓርክ ቦታዎች ሁሉ እየቆሸሹ ነው። በተግባር እያየን ነው። ከዚህ ይጀመራል። ከዚህ ሲጀመር አዲስ አበባ ደግሞ የሁሉም አይን ነች። ሌሎች ከተሞችም ምሳሌውን ይወስዳሉ ብዬ ነው የማስበው። ለምን ጠቅላይ ሚኒስትሩ ያወረዱትን initiative ሌሎች ከተሞችም ሌሎች ክልል አስተዳደሮችም scale up ያደርጉታል። እንግዲህ የመጀመሪያው ኢንቨስትመንት ነው የሚፈልገው እንደተባለው አሁን ጥሩ እየተሳተፈ ነው። ማህበረሰቡም፣ ሰራተኛውም፣ ወጣቱም፣ ተማሪው ሁሉም እየተሳተፈ ነው።
ካምፔኑ ጥሩ እየሄደ ነው።
ስለዚህ እሱ አካባቢን በማጽዳት ብቻ አይደለም፣ ማህበረሰቡ ውስጥ እንደዚህ ነው ለካ የሚለውን ነገር መሪውን የመከተል ትልቅ ስራ ይኖራል ብዬ አስባለሁ። ቅድም እንደተባለው ግን ቀጣይነት ላይ ቀጣይነት ብቻ ሳይሆን ባለቤትነት የመንግስት አመራሩም ሊሆን ይችላል፣ እዛ አካባቢ የሚኖረው ማህበረሰብ ሊሆን ይችላልና የሀገር ጉዳይ ነው፣ የኔ ጤና ነው፣ የኔ ኑሮ ነው ብሎ ሊከተለው ይገባል። ይሄ ጥሩ ሀሳብ ነው። እንደ አንድ ባለሙያ እኔ በጣም ማድነቅ እፈልጋለሁ።
ጥሩ፣ ትንሽ ነካክተውታል አቶ ፍሬው። ሽንት ቤቱን ምናልባት በገንዘብም ስለምንገነባው የሚሳተፉ አካላትም ብዙ ስለሆኑ እንገነባዋለን፣ infrastructure ኡ ይኖረናል። ቀጣይነት እንደ አንድ መንስኤ አንዳንድ factor አንስቷል። ይሄ ማረጋገጥ እንደሚገባል። ከዛ ባሻገር የባህል ለውጥ አያስፈልገንም ወይ? ጽዳትን በተመለከተ፣ አኗኗርን በተመለከተ፣ በተለይ ደግሞ አሁን የምናወራለትን የህዝብ መጸዳጃ ቤት አካባቢው ማህበረሰቡ ሲጠቀም የባህል ለውጥ አያስፈልግም ወይ? አንዳንዴ ምን እናያለን፣ ሰው አንዳንዴ ቤቱ የሚጠቀመው ሽንት ቤት አጠቃቀምና ሌላ ውጭ ሲያገኘው የሚጠቀሙበት ሁኔታ አንድ አይደለም። እንደዚህ እንደዚህ አይነት ችግሮች አሉና ይሄ እንደ ማህበረሰብ የባህል ለውጥ የሚያስፈልግ ይመስለኛል። ምን እናደርግ በዚህ ረገድ?
Well፣ ማስተማር ማስተማር፣ አሁንም ደግሞ ማስተማር ነው። ከዛ በኋላ የቆየውን ተረት ማስታወስ ነው። ምከረው ምከረው ነው። ገብቶሃል። ዝም ብሎ ሁል ጊዜ እንትን ሳይሆን ቁንጥጫም ሊያስፈልግ ነው፣ እንትን የሚያበላሸው ከሆነ ማለት ነው። ግን እስካሁን ባለው ተሞክሮ አሁን ትናንት አንድ ወዳጄ ጋር ስለዚህ ጉዳይ ስንነጋገር በጣም ትንሽ የምትመስል ግን ጉልበት ያላት ነገር አጫወተኝና መንገድ ላይ ሰዎች ይሸናሉ፣ ይጸዳዳሉ አይደል? እና እኔ በራፌ ላይ ይሸናል ሰው በነገራችን ላይ። እና ለምንድን ነው ስለው ታዲያ በኩላሊት በሽታ ልሙትልህ ነው ያለኝ። እና ጥያቄው ለምንድን ነው ወንዶች ብቻ የሚሆኑት? ለምንድን ነው ይሄ በሽታ ጫና? ይሄ ጓደኛዬ ነው ይህን ሀሳብ የእሱ እንትን ነው። እና ለመሆኑ ሴቶችን አይተህ ታውቃለህ ያለኝ። አይ አይቼ አላውቅም። አየህ ልምድ ነው። ሴቶቹ ከቤታቸው ከመውጣታቸው በፊት
Check ያደርጋሉ።
ተጠንቅቀው ይወጣሉ። አሁን ሴት ወንድ የሚል እንትን ለመፍጠር ሳይሆን ማስተማሪያ እንዲሆነ ነው። የልምድ ጉዳይ ነው። ቀደም ያለው ምሳሌ ያነሳው ስለ ወንዶችና ስለ ሴቶች ልምድ ነው። ያን ልምድ ማስተካከል ይቻላል ማለት ነው። አንደኛው እሱ ነው። አንደኛው እሱ ነው። ክብረ ነክ ነው። በነገራችን ላይ ሴቶችም መንገድ ላይ ይሸኑ ነበር ከዚህ ቀደም። እናንተ አልደረሳችሁ ይሆናል እንጂ እኛ
ምናልባት እሱ ነው አሁን ያመጡት ማብራሪያ ገዢ ነው።
አዎ።
ከክብር ጋር ያገናኙታል ሴቶች።
አዎ በቃ ያንን አዩ። ጊዜው ሲጓዝ ነውር መሆኑን ተገነዘቡ። ከዛ በኋላ ምን እናድርጋሉ እንጂ እነሱንም ኩላሊት የሚያም ከሆነ ሽንት መያዝ ያማቸዋል። እነሱም የሽንት ቤት ጫና አለባቸው። አየህ እንትን እያስጨነቃቸው መንገድ ላይ ታክሲ እየጠበቁ ወይኔ ጉዴ ምናምን የሚሉ ብዙ ሴቶች እህቶች ይኖራሉ። ነገር ግን መንገድ ላይ መጸዳዳት ነውር መሆኑን ክብረ ነክ መሆኑን ጠንቅቀው ያውቃሉ። ይሄ ምን ታመጣለህ፣ ማን እኔ የፈለግኩትን ባደርግ ማን ምን ያደርገኛል የሚል አባዜ የላቸውም። እንደዛ ማድረግ መንገድ ላይ መጸዳዳት ነውር መሆኑን፣ ከሰውነት መውረድ መሆኑን፣ የራስን ክብር ማሳጣት መሆኑን ይገነዘባሉ። ይህንን ስናገር ምርጫው እያላቸው መፍትሄም እንትን ማድረግ እየቻሉ የሚያደርጉትን ነው ምልህ። መርሳት የሌለብን ነገር የሽንት ቤት ስርጭታችን ውስን ነው ገና እንደፈለግን የማግኘታችን ነገር። ለዚህም ነው ይህ አዲስ initiative ሊበረታታ ሊደገፍ የሚገባው።
ጥሩ። ይሄ በእንደዚህ እንዳለ ምናልባት የሽንት ቤቶቹ የህዝብ መጸዳጃ ቤቶቹ የሚገነቡ ይሆናል። ምን ይጨምራል ብላችሁ ታስባላችሁ? በተለይ በከተማ ደረጃ ከጤና አጠባበቅ አንጻር አቶ አሽረፍድን ምንድን ነው የሚጨምርልን ብላችሁ ታስባላችሁ?
እንግዲህ ቅድም ያው አሁን ችግሮቹ እንግዲህ በደንብ ታውቋል።
ካሉት ችግሮች ጋር አነጻጽረው።
አካባቢ ገጽታ ተበላሽቷል። ሰዎች በግዴለሽነት እንደፈለጉ በየቦታው ይሸናሉ። ይሄ ደግሞ አካባቢን ከማበላሸቱም በላይ ማህበረሰቡን ለጤና ችግር ዳርገዋል ካልን አንደኛ የመጀመሪያው በእነዚህ ቆሻሻዎች በእነዚህ በተበከሉ አካባቢዎች ተነሳ የሚመጡ የጤና ችግሮች ይቀንሳሉ። የመጀመሪያው እንግዲህ ሰው ያው ጤና ነው ዋናው። የሰው ልጅ ጤናማ ሲሆን ነው ማምረት የሚችለው፣ መንቀሳቀስ የሚችለውና ምናልባት ይሄ አካባቢ ጤናማ ሲሆን እዛ አካባቢ የሚንቀሳቀሰው ማህበረሰብ ከበሽታ ይገላገላል ማለት ነው። ቢያንስ በሽታዎች በጣም ይቀንሳሉ። የህመም ሐኪም ቤት መሄድ ወጪ የማውጣት ብዙ ነገሮች ይቀንሳሉ። ከዛ በኋላ ደግሞ የአካባቢ ገጽታ በደንብ ይስተካከላል። የአካባቢ ገጽታ ተስተካከለ ማለት ደግሞ ቅድም እንደተባለው እንግዲህ የአእምራዊ፣ የኢኮኖሚ ብዙ ጥቅሞች ያመጣል። ምንም ጥያቄ የለውም። ከዛ ባሻገር እንደተባለው እንግዲህ ቱሪዝም ራሱ አንዱ የጤናማነት ምልክት ነው። የዓለም አቀፉ የቱሪዝም ድርጅት እንግዲህ ሲያስቀምጥ ወደ 70 ምናምን መስፈርቶች አሉት። አንዱ ንጽህና ነው በስርዓት የተቀመጠውና ስለዚህ ከተማችን ያን ታሟላለች። ለሀገር ኢኮኖሚ፣ ለሀገር ገጽታ ግንባታ ትልቅ ሚና አለው ማለት ነው።
እንግዲህ አሁን ያሉን ከተሞች አዲስ አበባ ብቻ አይደለም፣ ትላልቅ ከተሞች አሉን። ይሄ እንደ ሕዝብ መላው ኢትዮጵያ ሊለምዱት የሚገባ ባህል ነውና በየዘርፉ በየደረጃው እታች ማህበረሰቡ ጋር እንዲደርስ ይሄ ምንድነው መደረግ ያለበት? ማን ነው ምን ማድረግ ያለበት? ማህበረሰቡን ጨምሮ ማለት ነው። አቶ ፍሬው።
አቀራምልህ አሁን ማሳያ ያስፈልገናል። አሁን የተጀመረው አይነት initiative ማሳያ ነው እና ይህን ማሳያ ሰው የራሱ እንዲያደርገው አሁንም ከአንድ ሰሞን ሩጫና ስራ በዘለለ ይሄው ሲሰራ ይህን ይመስላል። ምናልባት ከዚህ ቀደም ያልነበረን ሲሰራ ይህን ይመስላል። ለምሳሌ ብትተባበሩ እንዲህ አይነት ነገር መስራት ትችላላችሁ፣ ይህ መስራት ደግሞ የሚጠቅመው ለዚህ ለዚህ ነው የሚል ማሳያ ካለ በኋላ ህብረተሰቡ የኔ እንዲለው ስራ መስራት ያስፈልጋል። የኔ አይ ይሄ ነገር ያስፈልገኛል እንዲል ማለት ነው። አየህ በሰለጠነው ዓለም ሰዎች ቤታቸው ስትሄድ መጀመሪያ የሚያሳዩህ መታጠቢያ ቤት ነው። መታጠቢያ መጠቀም ትፈልጋለህ ነው የሚሉህ። አየህ እኛም ወደ ሀገራችን ሰዎች ሲመጡ፣ ወደ የከተሞቻችን ጎብኚዎች ሲመጡ፣ እንግዶች ሲመጡ መታጠቢያ ቤት ሳይሳቀቁ ቢጠቀሙበትን ቦታ ማስቀመጥ ስልጡንነት መሆኑን መረዳት ያስፈልገናል። ስልጡንነት ነው የምልህ። አብልተህ አጠጥተህ የት ትጥለዋለህ?
አቶ ፍሬው ከፋለ በጎ ፈቃደኛ፣ እንዲሁም አቶ አሽረፈዲን ዩያ ከጤና ሚኒስቴር እዚህ ድረስ መጥታችሁ ስለሚከናወነው ሀገራዊ ጽዱ ጎዳና ኑሮ በጤና በሚለው መርሃ ግብር ላይ ሀሳባችሁን ስላካፈላችሁም በኢትዮጵያ ቴሌቪዥን ስም እጅግ አድርጌ አመሰግናለሁ። ክቡራን ተመልካቾቻችን የዛሬው የወቅታዊ ዝግጅታችን የተመለከታችሁት ይመስል ነበረ። አብራችሁ የቆየሁት ሳዳት መሐመድ ሳኒ ነኝ። መልካም ጊዜ ይሆንላችሁ።